Lachuu kennuufi naa wayya.
Isiin irraa ba'urra.
Maaliif ishiin Ishummaa mana dhaarraa hin bahine fi ishee mana dhaarraa hin bahine fi daa'ima kiyyaaf jecha nan kennan.
Isin maal hidharraa hin bahin jettee kan hundi. Kalee kan kee.
Nan kennaaf.
Hajjiif. Eewwa, maal qaba ati kan kee miidhamurraa isin kennuuf yoo barbaanne booda qadiyyaa dhumne isii deebisa.
Laa, hin barbaadu Se'id. Ani ishumti mana dhaarraa ba'urra kalee kiyya lachuu kennee kan kalee malee deemu naa wayya.
Kalee malee deemta? Lachuu isaa kennite?
Eh.
Gowwitti ati kalee lamaan kennitaaf achi ni jiraattu hin beektan ati hin
ሰይድ እንግዲህ ለጫልቱ ሀጂን የወጋሁት ኩላሊቱ ላይ ነው እና ዶክተሮች ነግረውኝ ኩላሊቱ fail አድርጓል፣ ምን ይሻላል አለ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንደውም የሌላ እምነት ተከታይ ሰላም፣ እንዴት ናችሁ? Like፣ share፣ subscribe አድርጉ። ቪዲዮን እስከ መጨረሻ ይዩ። መቼም በአላህ አልላችሁም፣ እኔም እንደዚህ የሚል ሰው ስለማልወድ ማለት ነው። በፈቃደኝነት ቪዲዮን እስከ መጨረሻ ይሉኝ 5 ደቂቃ ከምናምን ብትሆን ነው። እና ዛሬ ደግሞ ይዤላችሁ የመጣሁት ቪዲዮ ፈገግ ያደርጋል ትንሽ እና ትንሽ ከመቆዘም ወጣ እንበልና እንግዲህ አሁን ሰይድ ያው የመን ተመችታዋለች። የመን ደስ የምትል ሀገር ናት መሰለኝ። ከየመንም እየወጣም አይደለም፣ ሰላም ያላት ሀገር ናት። ከዚህ መቼም ይሻላል መሰለኝ ወደዛ ማለት ነው፣ እንሂድ መሰለኝ። እና ዛሬ ያው እሱ ብዙን ጊዜ አዳዲስ ቻናል ይከፍታል ያው ለመሸጥ እና አዲስ ቻናል ላይ ነው የለቀቀው። ይሄንን ዛሬ ጫልቱን prank አረጋት። ምንድነው prank ያረጋት? ሀጂ ኩላሊታቸው ሁለቱም fail አድርጓል እና ኩላሊታቸው ብዙ ሺ ብዙ በሚሊዮን የሚቆጠር ብር ነው የሚያስፈልገው፣ ያውም ሌላ ሀገር ሄዶ መታከም አለባቸው። ምን ይሻላል ብሎ prank አደረጋት ማለት ነው። ምላሹ በጣም የሚገርም ነው እና አንዳንድ ጊዜ እኛ ሴቶች ጠንካራ መሆን አለብን። ጠንክሮ ምን ያህል እንኳን የሆነ ነገር መጥቶ ልፍስፍስ ቢያረጋችሁ ከዛ ውስጥ ከዛ ማአት ውስጥ ለመውጣት ትግል አድርጉ። ሁላችንም ትግል እናድርግ። በሁለት እግራችን ሴት ልጅ በሁለት እግሯ መቆም አለባት። በተለይ ስደት ዓለም ላይ ያለን ሰዎች ማለት ነው። ለማንም አትውደቂ፣ ለማንም አትልፈስፈሽ። እወደዋለሁ፣ አፈቅረዋለሁ፣ ያለሱ መኖር አልችልም፣ ያለሱ ገለመሌ የምትይው ማለት ነው። ትቆሚያለሽ፣ ትችያለሽ። ለምን አላህን እስከያሽ ድረስ መቼም አትወርቂም ለሰው ብለሽ ማለት ነው። እና ፍቅር፣ አዎ ፍቅር ሞኝ ጅል ያደርጋል። እና ከፍቅር በሽታ አላህ ይጠብቃችሁ። ለምን በተለይ ሴቶች በጣም ነው የሚጎዱት ማለት ነው። አሁን ጫልቱ እንግዲህ ያው ሚዲያ ላይ የሚለቀቅ ነገር ነው። በጣም ደስ የምትለኝ ሰው ናት። እውነቱን ለመናገር ያው በቅርብ ባቃትም ያው ብዙ ብዙ አልከታተላቸውም ድሮ ማለት ነው። እና አሁን አሁን ላይ ነው መከታተል የጀመርኩት እና በቃ እሷ ደስ የምትል እውነት የያዘች በቃ የሆነ አለ የሆነ ነገር እንደወረደ ነው እዛ የምትመጣው። የተቀነባበረ ውሸት ምናምን የሌለበት ነው። ለዚህም ነው ሰይድ የሚወዳት፣ ለሌላ ነገር አይደለም። አሁን ላይ ደግሞ አዩ ብራ ደግሞ ያሱ ብራ ነው። አዩ ብራ የሚያወራው ነገር ደግሞ በጣም ነው የሚያስደብረው። ያሱ ርዕስ ይዤ አልመጣውም። በጫልቱ ዙሪያ ላይ ያጫልቱን በደንብ ቪዲዮና ስላላየው ነው ብዬ ነው ያሰብኩት። ጫልቱ አይደለችም ያደረገችው፣ ግን ያደረገችው ጣውንት ናት። ጫልቱ አንተ ላይ ምግብ በምግብ ትሰጥሃለች ምናምን ምናምን እያለ የለቀቀ ቪዲዮ አለና አሁን የመጣሁት በሱ ስላልሆነ አሁን ምናላት እንደዚህ ብሎ ሲላት ኩላሊት ያስፈልጋልና የመጀመሪያ ያችኛቷን የሁለተኛዋ ሚስት ከእስር ቤት ሰምታ እንደዚህ እንደዚህ ኩላሊቱን እሰጠውና ብሬ እኖራለሁ ብላለች እና እሷን ላውጣና መድኃኒት ወቅተናት ኩላሊቷን ወስደን ለእሱ እንስጠውና አንቺ ከህይወታቸው ውጪ ራቅ ብለሽ ኑሪ፣ እነሱ አንድ ላይ ይኖሩ አላት። ከዛ እሷ ደግሞ አይ እኔ እሷ እንድትወጣ አልፈልግም፣ ሙስተሂል ሙስተሂል አለች። እሷ ከምትወጣ እኔ ሁለቱንም ኩላሊቴን ሰጥቼው ከእሷ ጋር መኖር ይችላል የፈለገበት ሂዶ። ሰይድ እንግዲህ አንቺ ኩላሊትሽን ሰተሽው በሽተኛ ሆነሽ ልጅ መውለድ አትቺ ለማይጠቅምሽ ባል እንዴት ትሰጫለሽ? አንቺ እኮ ኩላሊትሽን ሰተሽው እሱን ብታድኚ እሱ እኮ ትቶሽ ይሄዳል፣ አንቺ ጋር አይኖርም፣ ወይ እሷን ከእስር ቤት አውጥቶ አብሯት ይኖራል ሲላት እኔ አልያቸው እኔ አካባቢ ላይ አይሁኑ እንጂ ይኑር፣ እኔ ምን አገባኝ፣ ግን እሱ እንዲሞትብኝ አልፈልግም። አንቺ እንዴት ያለ ኩላሊት ትኖሪያለሽ ሲላታል፣ እኔ ያለ ኩላሊት እኖራለሁ ለሱ ሰጥቼ። ሱብሃነ ካሊቅ አያችኋት? በቃ ምን ያህል እንደምትወደው ደግሞ እኮ ለዚህ ለበሰበሰ ምንም ለማይጠቅም ቤት ክራይ እንኳን የማይከፍል ልጁን የወለደ ልጁን በ9,000 ዶላር ለመሸጥ የተደራደረ ሰው እኮ ነው። አስቡት።
በጣም የሚያስጠላ። እንግዲህ ከልጅ በላይ ምን አለ? ለልጅ ብሎ ነው እኮ የሰው ሀገር ላይ ሰው ደም እንባ የሚተፋው ማለት ነው። ለልጅ ብሎ እኮ ነው ሰው በስደት መስዋዕት፣ በስደት በረሃ መስዋዕት የሚሆነው እንጂ የሚበላው የሚጠጣ አጥቶ አይደለም። እሷ ግን ዛሬ እንደዚህ ረጋግጦ እኔ ምን አይነት ሰይድ ራሱ ወላሂ ተናዶ የመናደዱ ብዛት በደንብ ካያችሁት ፊቱን ወደዚህ ዞር አድርጎ ነው በቃ የሳቀው ማለት ነው። እና እንግዲህ ምን ያህል እንደምትወደው እሱ ራሱ እንዴት እንደተረዳ። እውነት እኛ ሴቶች የሚረግጠንን፣ የሚያሰቃየንን፣ ነፃነት የማይሰጠንን ሰው ለምንድን ነው የምወደው? እውነት ሰይድ እንዳለ ሴቶች ብዙን ጊዜ የሚንከባከባችሁን፣ የሚረዳ፣ የሚያዳምጥ፣ የሚያዝንላችሁ፣ የሚጨነቅላችሁን አትወዱም። በቃ የሚረግጣችሁ፣ የሚያሰቃያችሁን፣ መውጫ መግቢያ የሚከለክላችሁን፣ ስቃይ የሚያበዛባችሁ ወንድ ለምንድን ነው የምትወዱት? አለ። ወላሂ እውነቱን ነው። ለምን ኧረ ሰው ይታዘበናል። እኛ እኮ ከአዳም ጎን ነው የተፈጠርነው። ወንዶች ናቸው ከአፈር የተፈጠሩት። ሴት እኮ ቻይ አልተደረገችም። ወንዶች ነው እንዲችሉ የተደረገው። እኛ ላይ ለምንድን ነው መከራውን በዝቶ እንደዛ የሚያሰቃየንን ወንድ ለምንድን ነው የምወደው? ኧረ እኔ አልወደውም፣ ወላሂ ላልወደው። እንዴት ነው የምወደው? እኔ አህያ ነኝ እንዴ? ጭነት እኮ አይደለሁም። እኔ ጭኖ እኔን የሚገርፈኝ እውነት ሰይድ ራሱ በቃ እኔ እንጃ፣ እውነቱን ያለው ውሸት አይደለም። እንግዲህ ጫልቱ እንደዛ ከእስር ቤት እንኳን እንደዛ ተንሰፍስፋለት አውጥታው ቪዲዮን ካላወጣሽ የሚስቴን ገበና የሚስቴን አይብ ነው ያወጣሽው ወደ ሚዲያ ላይ ካላጠፋሽ አምጪ ስልክሽን ብሎ እስከ መቀጥቀጥ እስከ መምታት ድረስ አደረሰ። ለሱ ባዘነችለት አብረን እንኑር ብላ ህይወት በሰጠችው ያቺን መተተኛ ስህር ሰርታ አብረው እንዳይተኙ እንኳን አድርገው ይህንን ነው ካልጋ ስራ እኔ እናንተ አብረን እንዳንተኛ ይህንን ነው ያረገች ብሎ ሲላት ራሱ ወረወረው፣ ቦታ አልሰጣትም ማለት ነው። እንደዚህ የሚሆን እንደዚህ የሚያደርጋት እንግዲህ መጀመሪያ እሷ እንግዲህ መጀመሪያ ጥሩ ጊዜ አብሮ።